ዲያቆናት ብሎ ከላይ ጠቅሷል። ስለ ብዙ ዲያቆናት ነው የሚያወራው ብለን አወራንላት። ከዛ የገንዘብ ምሳሌ ጠቀሰችው። Already ልክ እሱን ስትጠቅሰው ገባኝ ከየት ወገን እንደመጣች ማለት ነው። መድከም አልፈልግም፣ በቃ አንቺ ልክ ነሽ አልኳት። ከዛ አንተ ስትመጣ ከዚህ መልስልኝ አለች። አንተ በ Hebrew መልስላት በግሪክ፣ እኔ እሱ አይደለም የኔ ቢዝነስ። እኔ መጽሐፍ ቅዱስን የአማርኛ መታ ስለነበር የገለጸችው የዚህ አረዳድ እንደዚህ ነው አልኳት። እንደዚህ ነው የሚረዱት፣ እኔ የምረዳው ይሄንን እንደዚህ ነው፣ ይሄንን ክፍል አልኳት። ያንን ክፍል ቅድም ያወጣችውን ክፍል ማለት ነው እንጂ ሌላ ቦታ ላይ እንደዚህ የሚል አለ እንደዚህ የሚል የለም አይደለም። ግን ጥቅል ሀሳቡ እያንዳንዳቸው ዲያቆናት የሚል ነው። ስለዚህ ዲያቆናቶቹ ብዙ ስለሆኑ አንዳንድ ሚስት እንዲያገቡ ነው እዚህ ጋር የሚያዘው አልኳት። እያንዳንዳቸው የሚል ስላለ አይ ነው በእንግሊዝኛ የለም አለችኝ። ነው ስለሱ አይደለም እያወራን ያለነው፣ አማርኛ መጽሐፍ ቅዱስ ነው ያመጣሽው፣ በዚህ እንስማማ አልኳት። እና የአንተ ምሳሌ ስትገልጸው በቃ ልክ ነሽ አልኳት። ምክንያቱም ገባኝ ምን ማለት እንደፈለገች ገብተዋል። እናንተ ስትመጣ እንዲጠቅም የፈለገችው እሷ ናት።
ስለዚህ ትመርቂላታለሽ፣ ትንሽ ትመርቂያለሽ አርጩሜ ምናምን ነገር ወይስ ይብቃት?
አይ እኔ ሞላ ነገር ላይ ላፈስ፣ ይበቃናል፣ ይበቃናል።
እንደዛ ነው ራሱ ማለት። አዊ የ comparative religion ጀማሪ ተማሪ ናት እና ጎበዝ ናት። አንዳንድ ነገሮችን እንትን እያለች ነው። አሁን በቀደም ማን ነው የሆነች ልጅ መታ ጠየቀችኝ እንደዚሁ ኢየሱስ ለምን ተጠመቀ አለችኝ። የተጠመቀው በዮሐንስ እጅ ነው አልኳት። እኮ ለምን ተጠመቀ አለችኝ። የንስሐ ጥምቀት ለኃጢአት ስርየት ነው ዮሐንስ ያጠምቅ የነበረውና ለንስሐ ጥምቀት የኃጢአት ስርየት አልኳት። ለኃጢአት ስርየት የንስሐ ጥምቀት ነው የተጠመቀው ለኃጢአት ስርየት ነው ብዬ አልኳት። እና ኢየሱስ ኃጢአት አለበት ወይ አለችኝ። እኔ የለሁበትም አልኳት። እዛው እያየሽ ግቢበት እንደጀመርሽው ራስሽ ገባሽ። እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። አምላክ ነው እነሱ ብሎ የሚያስቡት አይደለም፣ ኃጢአት የለበትም ይቅርና አምላክ ነው ብሎ የሚያስቡ አምላክ ነው አይደለም እያልኩኝ እየታገልኩኝ አሁን ደግሞ እንደገና ሰው አድርጌላቸው ተመልሼ ደግሞ ኃጢአት ነበረበት ብላቸው እነዚህ ልጆች ሊጨልሉ ላይ ይችላሉ። የተፈጥሮ ሞባይሉ ላይ ሊያወጡ ላይ ይችላሉ። ከራሳቸው ጋር ሊያወሩ ላይ ይችላሉ። እና እኔ እንደዚህ አይነት ነገር ውስጥ አሁን መግባት አልፈልግም። አንዳንዴ የምጠነቀቃቸው ነገሮች አሉ። ገብቶሻል። ጥያቄውን ስጠየቅ እንትን እላለሁ እንጂ የሆነ ያለፉ ነገሮች ምናምን ነገር እንትን ነው የምታስተምሪበት ወይ ይወስነዋል። ለምሳሌ እኔ ወንጌል ላይ አሁን ኢየሱስ Bible ን አላነበበም ወይ እስከምትይ ድረስ የምደነግጫቸው ጥቅሶች አሉ። ሲጠቅስ ማለት ነው ኢየሱስ ማለትም ከመዝሙረ ዳዊት ላይ ያለውን ከኦሪት ላይ እያለ የሚናገርበት አለ። አሁን ለምሳሌ ዮሐንስ ወንጌል ምዕራፍ 10 ቁጥር 34 እና 35 ላይ ከቁጥር 1 እስከ 11 ድረስ ያለውን ኢየሱስ ሳይናገር እንደተናገረ ተደርጎ አንድ ኃጢአተኛ ሴት ምናምን ተብሎ even የዮሐንስ ወንጌል ላይ ግሪከኛው ላይ የለም እኮ። ማርቆስ ወንጌል 16 8 ላይ ነው የሚያልቀው። ከ9 እስከ 20 ድረስ ያለው ያመነ የተጠመቀ ይድናል፣ ወንጌል ለፍጥረት ስበኩ፣ ያመኑት እነዚህ ምልክቶች ይከተላቸዋል የሚለው ጭማሪ ነው። Even ማርቆስ አያውቀውም ያንን ነገር፣ ላቲኑ ላይ ነው የጨማመሩት ራሱ። አሁን እንዲህ አይነት ነገር እያየው አይኔ እያየ ኢየሱስ ለኔ ነብይ ነው፣ መልእክተኛ ነው፣ መሲህ ነው፣ ለኔ ያለ ባሪያ ነው ራሱ metaphysically ማለት ነው። Ontologically ደግሞ በድንግልና የተወለደ ነው ራሱ ከድንግል ማርያም ያለ ሩካቤ ስጋ፣ ያለ ዘርአ ብእሲ፣ ያለ ወንድ ዘር የማርያም የማዕፀኗን ፍሬ ወይም እንቁላሉን ሰው እንዲሆን አድርጎታል ራሱ። በዚህ ማከብረውና የምወደውን ነቢይ በዚህ ደረጃ ዋሽቷል ብዬ ልል አልችልም። እና አንዳንድ ጊዜ ጥንቃቄ ያስፈልጋል። ገና ለገና እንትኖቹን የሆነ textual criticism science አወቅኩኝ ብለን ያ የሰዎችን እምነት ብቻ ሳይሆን ኢየሱስ ክርስቶስንም ልንነካ እንችላለን። አንዳንዴ ደግሞ በቃ ማለፍ ነው፣ ብንጠነቀቅላቸውም ጥሩ ነው። ራሱ መሰረታዊ ነገሮች ስላሴ ትክክል ነው አይደለም የሚለውን እስቲ ያሳዩ ምናምን በቃ ከሌለ የለም ነው በቃ አለቀ። በተረፈ በስዕል መልክ እያደረግን ማሾፍ ምናምን ነገር እኔ ብዙ አይቻለሁ ራሱ normal ማለት ነው። አንድ ልጅ ራሱ ኢየሱስ 40 ቀንና 40 ሌሊት ሲፈትነው ከስር ሆኖ ራቁቱን ሆኗል ኢየሱስ ስዕል ተስሎ ማለት ነው። ከዛ ሴጣን ደግሞ ከስር ሆኖ ያላግጥበታል። እንዲህ አይነት ነገር አሁን ፌስቡክ ላይ ተጣልቼዋለሁ። Block ነው ያደረኩት። አንሳ አልኩት፣ አላነሳም አለኝ። አንሳ ማለት ይሄ እንትን ነው በቃ ዲሲፕሊን አይደለም። ራሱ ራቁቱን ነው ኢየሱስ የሆነው 40 ቀንና 40 ሌሊት ገዳመ ቆሮንቶስ ላይ እንትን ብሎ ከዛ ሊፈትነው መጥቶ እሱ እንትን ብሎ ሊጸልይ እንትን ብሎ ከኋላ ምንም ነገር አልለበሰም። Even ሙታንታ የሚባልም እንኳን ነገር የለውም። እንዲህ አይነት ነገሮችን አይደረግም። በቃ አለቀ። በራሳችሁ አስቡት። ረሱል ሰለላሁ ዐለይሂ ወሰለም ላይ እንደዛ ብሎ ሰው ቢያላግጥ ማለት ነው። አላህ ላይ ቢያላግጥ አንድ ሰው ቁርአን ላይ ቢያላግጥ ስሜቱን ታውቁታላችሁ። የሰው ስሜት ደግሞ እንደዛ ነው። ወርቃማ ሕግ የሚባል ነገር አለ። ረሱል ሰለላሁ ዐለይሂ ወሰለም ለአንተ የምትፈልገውን ነገር ምንድን ነው ለአንተ የምትወደው ነገር ለጎረቤት እስካልወደድክ ድረስ አላመናችሁምና ብለዋል። ይሄ ወርቃማ ሕግ ነው። የተባበሩት መንግስታት ጽሕፈት ቤት በሩ ላይ ተጽፏል። ምናልባት የምታውቁ ከሆነ ማቴዎስ 5 ላይም እንደዛ ይላል ኢየሱስ ሰዎች ላይ ያደርጉባችሁ የማትፈልጉትን ነገር እናንተ በሌላው ላይ አታድርጉ ብሏል።
ሕግም ነቢያትም ይህንን ያስተማሩት ነበር። ወርቃማ ሕግ ነው፣ golden rule ይባላል ይሄ። ስለዚህ እኔ ስሜቴን እኔ በእነሱ ቦታ ብሆን ምን ሊሰማኝ ይችላል ብለን የምናስባቸው ሊያስቆጣቸው ሊያሳምማቸው የሚችለው ነገር እምነት ነው። እምነት ደግሞ sensitive ነገር ነው። አካላቸው ነው፣ የራሳቸው አካላቸው ነው፣ የራሳቸው እንትን ነው፣ የራሳቸው part ነው፣ ራሱ identity ያቸው ነው። ስለዚህ identity ያቸውን መንካት የሚባል ነገር የለብንም። ስናወራ በስነ ስርዓት ሀሳብ ላይ ትክክል አይደለም ብለን ሀሳቡን መሞገት እንችላለን። በቃ አለቀ። ሌላ ነገር ግን የብሽሽቅ መድረክ ምናምን ከሆነ ደግሞ ያው ዳዋ አይደለም፣ ነፍስያን ነው እያራመድን ያለ ነው ማለት። ዳዋ ደግሞ ሊላሂ ነው፣ ለአላህ ተብሎ ነው። የአንቻችን ነፍስ አስመልጣለሁ ከጀሃነም አስመልጬ ወደ ጀነት ውስጥ አስገባለሁ ብለን ካልመጣን፣ ለማሸነፍ የሚለውን ነገር ይዘን ከመጣን በጣም ከንቱነት ነው። ቢያንስ ጓሮ ላይ በቆሎ ብተክል አመት ምናምን ቆይቶም 6 ወር የሚቆይ ደርሶ ቢያንስ ለምግብ ለሆድ ይሆናል። ዱንያ ላይ ትንሽ ያጣቅማል። ለዱንያም ለአኼራም ለማይሆን ነገር እኽላስን የሚያበላሽ ነገር ጊዜን ጉልበትን እዚህ አቃጥለህ እዚህ ላይ ምንም የሚጠቅም ነገር ከሌለ እዛኛውም ማለት እንትን የከንቱ ከንቱነት ነው፣ ኪሳራ ነው። በቃ ምንም ጥቅም የለውም። ስለዚህ ያለው አማራጭ ያ ሰውዬ እንዴት አድርጎ ይመጣል፣ ሀሳቡ ላይ ሞግተው፣ በቃ አለቀ። እስከ መጨረሻው ድረስ fight አድርግ እስከ መጨረሻው ሀሳቡ ላይ። አይ ዝም ብሎ ምንድነው ይሄ ላጬን አዝረከርካለሁ ቢል ደግሞ ዞር በል ወደዛ ብለህ ታች አውርደህ tap tap አድርግ ትለዋለህ። በቃ አለቀ። ያ ነው ያለው። እናስተካክላለን ኢንሻአላህ የዳዋ system ኣችንን እናስተካክላለን። አንዳንድ ነገሮች እርማት ምናምን ስጡን ለኛ ለሁላችንም። ሁላችንም ያው እንትና perfect አይደለንም። የሆነ ነገር የምንሳሳተው ነገር ሊኖር ይችላል። ያንን ነገር እንታረማለን። መታረም የሚገባን ነገር እንታረማለን። አረም አይተሽ ከሆነ ካለ ሌላው እንዳይበቅል ያግደዋል። መልካም ጎናችን እንዳይበቅል የሚያደርገን ደካማ ጎናችን ሳይታረም ሲቀር ነው። ራሱ አረም ነው ራሱ። እና አረም ደግሞ ምን ያስፈልገዋል? እርማት ያስፈልገዋል። Correction የሚፈለገው ነገር እሱ ነው ራሱ ማለት ነው። Correction ያስፈልገናል። ደካማ ጎናችንን ጠንካራ ጎናችንን ሁል ጊዜ ስትነግሩን እንበረታታለን። ነገር ግን ደካማ ጎናችን ደግሞ ሲነገረን offended መሆን የለብንም። ለምን? ደካማ ጎናችን አረሙ ነው፣ እኛ እንዳናድግ ማነቆ ይሆናል። ጥሩ ጎናችን እንዳያድግ ያደርገናል። ስለዚህ ያንን ነገር ስትነግሩን መናደድ የለብንም። እነዛ ሰዎች በጣም ስለሚወዱን ነው፣ ስለሚያስቡልን ነው ምናምን ብለን ነው ማሰብ ያለብን እንጂ ኦ በቃ እኔን አይነኬ ነኝ ማን ነው የሚናገረኝ ነገር ምናምን አያስፈልግም። ስለዚህ ከዛ አንጻር ነው ኦፓል የምር ለምታደርጊው correction ወይም እርማት በጣም ነው ደስ የሚለን። የአጭበርባሪ ሰው እንደማትወጂ ደግሞ እናውቃለን። የሚያጭበረብሩ ሰዎች ሲኖሩ ሲኖሩ በቃ እያወጣሽ እንትን ታያቸዋለሽ ማለት ነው። እና ከዛ አንጻር ነው። በርቺ፣ ተበራቺ።
ባቢ ጥያቄ ያለኝ እያለ ነበር በ comment ላንተ።
በምን ዙሪያ?
እሺ mute አድርገው። አሁን ኢየሱስ ጓደኛዬ ነው የሚል አለ። አሁን ለማናደድ mute አድርጉ። ያው እንደዚህ አይነት ሰዎች ናቸው ያሉት። ጃን አስገቡትና እኔ ልውጣ። ሮሃይና እንዴት ነሽ?
ደህና ነኝ ኡስታዝ፣ እንዴት ነህ?
ኦሆ እኔ በገዛው እጄ ያለች አሉ አስቴር፣ እውነት ነው?
ተጣድኩኝ። ሁሌ እዚህ ነው የምታይ።
ኦሆ እኔ በገዛው እጄ ያለች አሉ አስቴር አወቃሉ። እና ሲያንቀለቅለኝ ልኬ እዚህ ያው እሱ ጋር ተለጥፈሽ ቁጭ አልሽ።
አዎ ደስ ይላል። እዚህ ይሻለኛል።
እ ኦፓል
የ refer ስርዓትን እኮ ምስራቅ ቀጠናዎች ተቃወሙ። ያው እኔ ልንገርህና ስለማታውቃቸው እና
እሺ
ባቢ አሳልፎ refer ጽፏል። ይሄ ማለት እንግዲህ በእሱ ባቢ እኔ ማለት ነው የተረዳሁት አንተ ቀልድ እንኳን መቀለድ እንደማችል ነው። ቀልዶችን ሁላ እንደ መመሪያ እንደ መርህ እንደሚወስዷቸው ነው የተረዳሁት። ለባቢ ሩሃይናን ሰጥቷታል። ያ ማለት ባቢ የሚሰራው ለእስልምና ነው ማለት ነው። እሱ ክርስቲያንም ካልሆነ ሙስሊምም ካልሆነ እንዴት ነው ሩሃይናን ለአንተ ሰተናታል አንተ ጋር ትማር ብሎ የሚልከው እንዴት ነው ብለው መወያያ ርዕስ አድርገዋት ነበር እና
እኔ ዩኒታሪያኖችን ደግፍ የለ እንዴ? ዩኒታሪያኖችን እኮ ደግፋለሁ እንዴ? ምን ጥያቄ አለው? እኔ ቤሪያን የአቅሜን ያክል ወደ ስድድብ እንዳይገባ ምናምን ነገር እያረኩኝ አንድ ሰው Unitarian ሆንኩኝ ቢለኝ ከኦርቶዶክስ ማለት የተሻለ ነገር ከሆነ ብዬ ነው የማስበው። እና 665 ደግሞ የደመናው አምላክ ነው። የደመናው አምላክ ደግሞ ምንም ልዩነት የለውም።
ከኛ አምላክ ጋር ማለት ነው። ስለዚህ የቀረው ምንድን ነው? የደመናውን አምላክ የሁሉም ነገር አምላክ አድርጎ ከዛ በኋላ ደግሞ የሁሉም ፈጣሪ ነው አድርጎ ረሱል ሰለላሁ ዐለይሂ ወሰለምን ነብይ አድርጎ መቀበል ነው የቀረው። አምስት ጉዳይ ለእንትን የሆነውን ለእኔ ምን ችግር አለው? ራሱ refer ብጽፍ በደንብ ነው የምጽፈው።
አዎ፣ በጣም በትልቁ በህቡዕ ስብሰባ አድርገው ይሄ ነገር ማለት እንግዲህ 665 የእስልምና branch ነው ማለት ነው። እዛ መግባት የለባችሁም፣ ምክንያቱም ኡስታዝ ወሂድ ያበረታታል፣ ይደግፋል ምናምን ብለው refer ወደዛ እየጻፈ ነው ብለው በጣም ሲወያዩ ቃላቶች መመሪያቸው ስለሆኑ በርህራሄ እንድትናገር ነው።
ኧረ እኔ በደንብ ነው refer problem ያለባቸውን ሰዎች ወደዚህ ነው ምልከው። በደንብ ገና ቡና ሁላ አፈላለሁ፣ ካድመዋለሁ ገና ባቢን። ለዚህ ነው እንደ የገረማቸው። ይኸው በደንብ ይቅዱትና ይውሰዱት። ራሱ ገና ቡና አፈላለታለሁ። የእሱ ከራማ ተመችቶኛል። ራሱ ከእሱ ከራማ ጋር እንግዲህ ልንዘልቅ ነው እንግዲህ ኢንሻአላህ። አረ ባቢ እ እ ባቢ ምን ነው ምን ዝም አልክ?
አይ ምንም እየተኛው ስለሆነ ነው። ይቅርታ። እኛ እኮ ብለናል እኮ አስቀድመን ብለናቸዋል። እኛ መቀጠር ሳይሆን በነፃ ነው የምንሰራው ብለናል እኮ። ምንም እንትን የለውም፣ የሚያስከፋ የሚያሳፍርም አይደለም። ስለዚህ ቅጥረኞች ብቻ ሳይሆን እኛ ተቀጥረን ሳይሆን በነፃም እንሰራለን። ምንም እንትን የለብንም። አገልጋይ መሆን ቀላል
በግድ የሚሆን ነገር ያለ ይመስላቸዋል። ማለት እኛ ሪሳላውን እናደርሳለን። መልእክቱ ደርሰዋል፣ ሰምተሃል፣ ከኛ ጋር ጨርሰሃል። የቀረ ከአላህ ጋር ነው። ከአላህ ጋር ደግሞ እንዲያልቅልህ ዱዓ እናደርጋለን። እንግዲህ ምንሽርና ዝናራ አልታጠቅም ራሱ ቀረርቶም አያስፈልግም፣ ሽለላም ፉከራም አያስፈልግም፣ ምንሽርም አያስፈልግም፣ ዝናርም አያስፈልግም፣ ነፍጥም አላነሳም ከዚህ በኋላ። እንዴ ለምንድን ነው ምን ማለት እንትን በሃይማኖት ማስገደድ የለም ይላል ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ። በሃይማኖት ማስገደድ የለም፣ አንተ መልእክቱን ብቻ አድርስ ነው የሚለው ቁርአን ላይ ብዙ ቦታ ላይ። አንተ ሰዎች እንዲያምኑ አታስገድድም፣ በአንተ ላይ ያለብህ ግዴታ መልእክቱን ማድረስ ብቻ ነው ነው የሚለው አላህ። ተጠባበቁ እኔም ከእናንተ ጋር ተጠባባቂ ነኝና በላቸው አለ። ተጠባበቁ እና ከእናንተ ጋር ተጠባባቂ እኔ መጠበቅ ነው በቃ ተጠባባቂ ነኝ። አንድ ቀን ሻሃዳ ትይዛለህ ብዬ አንድ ቀን ሪሳላ በውስጥ ይሰራል ብዬ በአንተና በኦፓል ተስፋ አድርጋለሁ ኢንሻአላህ። በተረፈ ማለት እኔ ጋር መስመር ላይ ካልመጣ በቃ እንትን አይደለህም፣ በቃ ከአንተ ጋር ግንኙነት እኔ 2 ዓመት 3 ዓመት ጓደኛ የሆኑ ጓደኞች አሉኝ ክርስቲያኖች በውስጥ የሚያወሩኝ፣ ግን በቃ አይ እነዚህ ዝም ብለው ነው የሚያለፉኝ ምናምን ነገር አልልም። በቃ ጥሩ ጥሩ ነገር እናሳልጣለን፣ አዳዲስ ነገርም እንማማራለን፣ እንትን እንላለን። ምንም እንትን የለውም። ቁርአን አልከለከለንም። ሱረቱ ሙምተሂና ምዕራፍ 66 ምዕራፍ 60 ምዕራፍ 61 ምዕራፍ 60 ምዕራፍ 60 ቁጥር 4 ላይ እንደዛ ነው እንትን የሚለው ራሱ ከሀገራችሁ ካላስወጣችሁ እንትን ካላላችሁ ከነሱ ጋር እንድትዋዋሉ ፍትሃዊ እንድትሆኑ አላህ አልከለከላችሁም ይላል። አልከለከለንም ከእንደዚህ አይነት ሰዎች ጋር አላህ የከለከላችሁ ብሎ እዛ ጋ ነው ጠላቶቼን ጠላት አድርጋችሁ ያዙ ነው የሚለው አላህ። ቁርአንን እየተሰደበ አላህን እያብጠለጠለ እያበሻቀጠ ምናምን ከሆነ አይቻልም። በሌላ ወሬ እስኪቀመጡ ድረስ ከነሱ ጋር አትቀመጡ ይላል። የአላህ አንቀጾችን ሲያላግጡና ሲካድበት ስታየው በሌላ ወሬ እስኪገቡ ድረስ አለ። That means በሌላ ወሬ ማለት ከማላገጥና ከማሾፍ ከመበሻሸቅ ውጭ ወጥተው ማንኛውም ነገር ወሬ ማውራት ከቻሉ ማንኛውም ሰው ጋር መነጋገር ይቻላል፣ ማውራት ይቻላል። እኔ እኮ ዩኒታሪያኖች ጋር ገባለሁ፣ ራሱ Only Jesus ኦች ጋር ገባለሁ። አይታችሁኝ ከሆነ ለምንድን ነው ሲሳደቡ አላያቸውም? ራሱ even ስለ እስልምና አንድ ሰው መጠየቅ ይችላል። Comparative religion ብሎ እኮ በስነ ስርዓትም ማነጻጸርም ይችላል። እኔ እያነጻጸርኩኝ ሌላው እንዳያነጻጽር መከለከልበት ምንም ምክንያት የለም። ግን መበሻሸቁ የሆነ ነገር እንትን ለማለቱ ለስድብ ለምናምን ምክንያት ከሆነ እኔ መሰደብ ብቻ ሳይሆን ማሰደብም አልፈልግም። ተሰድቤ ማሰደብ አልፈልግም እና ከዛ አንጻር ነውና እንደ እንትን አንየው ራሱ አንድ ሰው በቃ የራሱ አቋም ካለው በቃ የራሱን አቋሙን አክብረንለት ወደፊት እንሄዳለን እና አይደለም መቅዳት በደንብ ነገር ያድርጉ ማለት ነው። እሱ አብረው ነው የሚሰሩት ምናምን ነገር ሰምቻለሁ፣ እኔ ሰምቻለሁ። እንትንም ነው ኦፓልም ሙስሊም ናት። እንትና ማን ነው ባቢም ሙስሊም ነው። ግን እንትን ሌሉ ነው በቃ የማስተኮስ ስራ ነው ምናምን ነገር እና ከወሂድ ጋር በጣም ተናበው ነው የሚሰሩት ምናምን ነገር የሚለው ደርሶኛል። እኔ አላህ በሚያውቀው ባቢን በቅርብ ቀን ነው ያወቅኩት ራሱ በቅርብ ቀን ነው ያወቅኩት ራሱ ማለት ነው። ሰው share አድርጎልኝ አጋጣሚ ስገባ አየሁት። ከዛ በኋላ እንትን አልኩ። ማታ ላይ ነው አስታውሳለሁ። ታስታውሳለህ ባቢ?
አስታውሳለሁ። የድንጋጤ ቀን ስለነበረ እኛ
አዎ እንደዛ ነው።
ኦፓልንም እንደዛው ማለት ኦፓል አሁን በአሚራ ነው ያወቅኳት፣ በአሚራ ነው ያወቅኳት። ኦፓል ትዝ ይልሻል? አንድ አመት ምናምን ይሆናል እኔ እና እኔ አላውቃትም ከዛ በፊት ራሱ ማለት ነው። እንደዛ ከሆነ እስካሁን ድረስ እንዴት ቆየሽ ነው ጥያቄው። እንደዚህ የሆነ ነገር ሿሿ ከሆነ ማለት ነው እስካሁን ድረስም እንትን አትልም። Anyway ተራ ነገር ነው። የምን ድንጋጤ ነው የምታወራው?
አይ ከፍርሃት የሚመነጩ ሀሳቦች ነው የሚያመነጩት። በእርግጥ እኮ ግን ያው ምን እናደርጋለን እኛ።
ፍርሃት እኮ አለማወቅ ነው ይላሉ scholar ኦች። የመጀመሪያ ቤት አንድ ቤት ስትገቢ ጫማ ማስቀመጫ የቱ ጋ ነው፣ ጃኬት የቱ ጋ ነው ትደናገሪያለሽ የመጀመሪያ ቀን። ከዛ ስትለምጂው እንደ normal ታደርጊዋለሽ ጫማ እንትን የሚልበት እና ማንኛውም ነገር ፍርሃት ማለት ይላሉ scholar ኦች አለማወቅ ነው ይላሉ። አንድ ሰው በደንብ ካላወቅሽውም ራሱ ትፈሪዋለሽ የሆነ ነገር አለ ውስጡ ብለሽ ስለምታስቢ እና ከዛ አንጻር ነው። አሁን ትለምዳለህ በደንብ።
እኔ እንትን ነው ብዙም ማለት ሰው እንትን አደርጋለሁ መልስ መስጠት አልፈለግኩም እንጂ እውነት ለመናገር ያው አይ ይቅርብኝ እስኪ።
አዎ በሉ ሉጣ ልዘጋጅ። እኛ ጋር 40 ደቂቃ ነው ምናምን ይቀረዋል። ጁማ ወደ መስጊድ ልሂድ። መልካም ጊዜ ይሁንላችሁ። Thank you ስለነበረን ቆይታ። ምንም አይደለም። አይ እኔ እኮ ጠፍተሽ ነው እኮ በጣም ጠፍተሽ ረጅም ጊዜ ነው ካየሁሽ።
ኡስታዝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም አሰላም ወረህመቱላሂ ወበረካቱ።
ሳትወጣ አንተን ነበር የፈለግኩት። እንዴት ነህ?
ሰላም ነኝ ያለው አልሐምዱሊላህ።
እሺ አንድ ሰው አንተን ፈልጎ አጥቶህ ነው እና ቁርአን ወደ ኦሮምኛ ተተርጉሞ ከዛ የተረጎመው ሰውዬ ሞቷል አላህ ይርሐመው። እና ወንድምየው ያንን ነገር ማሳተም ይፈልጋል። ቁርአኑን ማሳተምና ለሰዎች ማዳረስ ይፈልጋል። እንዴት ነው ይሄን ነገር ማስተካከል የሚችለው? ያው ከእርሳችሁ ወጣሁ፣ ግን አንተ ስለተፈለግ
መጅሊስ ዑለማዎች አሉ። አዎ መጅሊስ ዑለማዎች አሉ። ሼህ መሐመድ አህመዲንን አናግሪ፣ ኦሮምኛ የሚችሉ ሰዎችን። ምክንያቱም ቁርአን ስለሆነ አሁን ሌላ መጽሐፍ ቢሆን ኖሮ ችግር የለውም። ቁርአን ስለሆነ በደንብ መታየት አለበት፣ ሳንሱር በደንብ መደረግ አለበት። በትክክል ተተርጉሟል አልተተርጉምም ብለው እሱ ነገር አሳይና የማሳተሚያ ከሆነ ችግር የለውም። እሱ ላይ ጥያቄ የለውም ራሱ ማለት ነው። Excuse የለውም ብሩ ላይ ማለት ነው።
ሸህ መሐመድ ማንን?
ሼህ መሐመድ አህመዲንን።
አይ ብሩን እሱ ራሱ ይችላል። ብሩን ማውጣት ይችላል። Check የሚያደርግለትና እንዴት ማሳተም እንዳለበት ብቻ ነው።
እንደዛ ከሆነ ደግሞ አዎ እንደዛ ከሆነ አዎ ሼህ መሐመድ አህመዲንን ያናገርና ከጨረሰ በኋላ ህትመት ቤቱን እንዴት ያገኘ ማግኘት አለበት። ብር ካለው ሰየው ነው ገላገለን። ስለዚህ ህትመት ቤቱን እንዴት ነው ማግኘት የሚቻለው፣ እንዴት ነው ማነጋገር የሚቻለው የሚለውን በ Messenger ላይ ያናግረኝ ልጁ። ግን መጀመሪያ እንዳልኩሽ ሼህ መሐመድ አህመዲንን ማግኘት አለበት። ዑለማዎች በደንብ ማየት አለባቸው። አሁን የትርጉም ስራ ነው፣ እንዳይሳሳት ተሳሳተ ነገር እንዳይተረጎም።
እሺ ጀዛከላህ ኡስታዝ።
እሺ ወያኪላ።
እሺ አንተን በምን ማግኘት ይቻላል? አንተን በምን ማግኘት
እኔ Messenger ላይ ይምጣና ይጻፍልኝ ወይም ጻፊልኝ አንቺ ነይና።
እሺ Messenger ላይ መርሃባ። እሺ።
እሺ።
እሺ በቃ ጀዛከላህ ኡስታዝ።
ሌላ ሰዓት ጥያቄ ያላችሁ ሰዎች ካላችሁ ሌላ ሰዓት።
አሉጣ ባቢዬ ደህና ዋሉ። መልካም ጊዜ።
እሺ ኡስታዝ።